Hi፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ በጣም፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ሰላም ናችሁ ሆይ? ሰላም ባያላችሁበት ቦታ ሰላማችሁ ይብዛ። እኔ ሀያል እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ ይዤላችሁ የመጣሁት መልእክት አሜሪካ አሁን ለምሳሌ ኢትዮጵያ ላይ የሚኖር ሰው ከአሜሪካ የመጣ ሲባል ሰዎቹ በጣም ጉጉት አላቸው ማለት ነው። በቃ አሜሪካ መሄድ ስለሚፈልጉ አሜሪካ ማንኛውም ሰው አያጣራም። አሜሪካ ነው ከተባለ ብቻ ያን ሰው በቃ አግብቶ ለመምጣት በጣም ሰው ጉጉት አለው እና ስለሱ ነው ማብራሪያ የምሰጠው ማለት ነው። ምክንያቱም የሰው ልጅ ህይወት በጣም ደስተኛ የሚሆነው በተለያየ ነገር ነው በህይወቱ ማለት ነው። አሜሪካ ስለሄደ ደስተኛ ላይሆን ይችላል። ያላገኘው የማያውቀውን ማንነቱን ያልታወቀ ሰው ማግባት ብዙ መዘዝ አለው ማለት ነው። እና የሰው ልጅ በህይወቱ ብዙ ነገር ያውቃል። አሁን ለምሳሌ አዲስ አበባ የሚኖር ሰዎች አዲስ አበባ አድገው ደህና ቤተሰብ ውስጥ ደህና family ያሳደጋቸው ልጆች በመኪና ወስደው በመኪና ነው የሚመልሷቸው። ብዙ social life የላቸውም እና ሁሉም አይደለም የተወሰኑት ናቸው። ብዙ ውጣ ውረድ አያዩም። ምክንያቱም ሁሉ ነገር ተመቻችቶላቸው ነው እንትን የሚሉት። ግን ክፍለ ሀገር ተወልደው ወደ አዲስ አበባ በልጅነታቸውም ይሁን በምንም ይሁን በተለያየ ቦታ የሚኖር ሰው ብዙ challenge ያሳልፋል ማለት ነው። በህይወቱ ብዙ ውጣ ውረድ ያሳልፋል። ግን ብዙ እውቀት እና እየኖረበት ያለው ሰው የሚያሳልፈው ሰው ሊወክል አይችልም። ያኛው አሁን successful በጥሩ ቤተሰብ ያደገ ሰው፣ ተንክብካቤ ተደርጎለት ያደገ ሰው ብዙ challenge ላያሳልፍ ይችላል በህይወቱ፣ ቶሎ successful ሊሆን ይችላል ማለት ነው። በቤተሰቦቹ ሀብት ወይ ምናምን ማለት ነው። ግን ወይ ከክፍለ ሀገር በትምህርትም ይሁን በተለያየ ነገር የተሰደደ ሰው ብዙ ነገር ያሳልፋል ማለት ነው። በህይወቱ ብዙ ነገር ላይ ይችላል ውጣ ውረድና ህይወት ራሱ ትምህርት ቤት ነው ማለት ነው። እና ያንዱ ሰው ያሳለፈበት ነው። እና እኔም አሁን ክፍለ ሀገር ነው የተወለድኩት፣ ግን ያደግኩት አዲስ አበባ ነው። አሁን ደግሞ ውጭ ሀገር ምን ምን ሰው በህይወቱ ምን እንደሚያሳልፍ ከተረዳሁት በህይወቴ ሰው እውቀት የሚያገኝ በትምህርት ቤትና በህይወቱ ብዙ እውቀት ሊያገኝ ይችላል ማለት ነው። እና የአዲስ አበባ ልጆችም በጥሩ ቤተሰብ ያደጉ ሰዎች በጉግል በትምህርት የተለያየ ትምህርት ሊያውቁ ይችላሉ። ጭንቅላታቸው ሰፊ ሊሆን ይችላል። ግን ክፍለ ሀገር ተወልደው ብዙ ሀገር የሄዱ ሰዎች ህይወታቸው ራሱ ትምህርት ቤት ነው ማለት ነው። ብዙ ነገር ያስተምረናል ማለት ነው። እና ሰው በሰው ህይወት ራሱ ተሞክሮ እናገኛለን ማለት ነው። አንድ ሰው ያወቀውን ላላወቀው እየነገርን መምጣት ጥሩ ነገር ነው ማለት ነው። እና አሁን በእኔ በማየው ነገር አሁን ሰዎቹ ከውጭ መጣ ሲባል በጣም ደስ ይላቸዋል። ያን ሰው ለመጥበስ፣ ያን ሰው አግብቶ የተሻለ ህይወት ለመኖር ጀርባው ይህ ሰው እንዴት ነው ሃይማኖቱ አይሉም። የእሷ ቤተሰቦችም ቢሆኑ ማለት ነው በቃ ልጄ ውጭ ያለ ሰው ተዋወቀች እንደዛ ነው የሚያስቡት እንጂ ይሄ ሰውዬ ምንድን ነው ሃይማኖቱ ምንድን ነው እንዴት ነው ልጄን የሚያኖራት ስራ ይወዳል ወይ ሱሰኛ ነው ወይ በምን አይነት ህይወት ነው የሚኖር ብሎ ቆም ብሎ የሚያስተውል የለም። እኔ አሁን ብዙ ጊዜ የኖርኩ አዲስ አበባ ነው። ከልጅነቴ ወደ ክፍለ ሀገር፣ ከክፍለ ሀገር ከልጅነቴ ነው ወደ አዲስ አበባ የመጣሁት ማለት ነው። እና ብዙ ጊዜ የኖርኩት አዲስ አበባ ነው። እና ውጭ ሀገር ቆይቶ የመጣ ሰው በጣም ይወደዳል፣ በጣም ያከብራሉ። በቃ በጣም ነው እንትን የሚያደርጉት፣ ትልቅ ነገር አድርገው ስለሚያዩ ሰውን በቃ ውጭ የመሄድ ጉጉት አላቸው ሰዎቹ ማለት ነው። እና እሱን ነገር ማሰብ አለባቸው። ቤተሰብም ቢሆን ያችን ልጅ እንደ ሽያጭ ነው ማለት ነው። ማታውቀውን ሰው ቤተሰብም ቢሆን ማስገደድ የለበትም። እሷም ቢሆን እሱም ቢሆን ወንድም ቢሆን ቆም ብሎ ሊያስብ ይገባል ማለት ነው። ምክንያቱም ትዳር ትልቅ ነገር ነው። እዛ ውስጥ ያቺ ሰው ያን ሰው እንትን ሊላት ይችላል፣ ልታረግዝ ትችላለች፣ ልትወልድ ትችላለች፣ ላይመቻት ይችላል። ለነዛ ለልጆቿ ስትል ብዙ ዋጋ ትከፍላለች በህይወቷ ምድር ማለት ነው። አሁን ያ ሰውዬ ስራ የማይወድ ሊሆን ይችላል። ውጭ ሀገር ብቻ ስለተባለ ይዟት ይመጣል። እሷ ልጆቿን እስክታሳድግ ብዙ ጫና ሊደርስባት ይችላል ማለት ነው። እና ጭንቀት ሊደርስባት ይችላል። ብዙ stress ሊይዛት ይችላል። እሱ የማይንከባከባት ከሆነ ቤት ውስጥ እነዛ ልጆች በምታሳድግ ሰዓት ወይ ሃይማኖት ጠንካራ ላይሆን ይችላል። በዛ ሰዓት ብዙ ጭንቀት ሊደርስባት ይችላል። እሱም ደግሞ እንደዛው ማለት ነው። ወይ ዱርዬ ልትሆን ትችላለች፣ ወይ ሃይማኖቷ ጥሩ ላይሆን ይችላል። እሷ ልክ አሜሪካ ብቻ ለመሄድ ብሎ ሰው ብዙ ነገር ዋጋ ባይከፍል ደስ ይለኛል። ምክንያቱም ውጭ የወጣ ሁሉ ብዙ success አይደለም። ሁሉም ሰው እንደውም ኢትዮጵያም እኮ ብዙ ሀብታሞች አሉ ሰርተው የሚያልፍላቸው። ግን ሰው የኛ ጭንቅላት ኢትዮጵያ ያለ ሰው በቃ ውጭ ከሄደ ሰው በጣም ሀብታም አድርገን ነው የምናስበው። በቃ እዚህ ምን አይነት የወረደ ስራ ሰው እንደሚሰራ አያውቅም። ማለት የወረደ ስራ ማለት ስራ ሰርቶ ብር ማግኘት ጥሩ ነው። እኔ እወደዋለሁ፣ አከብራለሁ። ማንኛውም ስራ ይከበራል እዛ ሀገር። ግን ጽዳት የሚሆን ሊሆን ይችላል የወረደ ስራ ስላችሁ ማለት ነው። እና አሁን ኢትዮጵያ ብዙ ስራ ወረድ ብለን አንሰራም፣ እንኮራለን ማለት ነው። እዚህ ግን ሰው ለብሶ ስለሄደ ወደ ውጭ እዚህ ውጭ ቆይቶ ምን ሲሰራ እንደቆየ እኮ አያውቅም። እዚህ ሀገር እዚሁ ተምረው ያደጉ ልጆች ወይ ደግሞ ጥሩ ዶክተሬት ያላቸው ልጆች ናቸው ጥሩ ጥሩ ስራ ያላቸው እንጂ እዚህ ሀገር የተገኘ ስራ ነው የሚሰራው ማለት ነው። ግን እዛ ልክ ከአሜሪካ ወደ ኢትዮጵያ ሲሄድ ሲያዩ በቃ የለበሰው ሽቶ፣ የሚቀባው ሽቶ፣ የለበሰው ልብስ ምናምን ሲያይ ሁሉም ጉጉት አለው። ግን ህይወቴን አደጋ ላይ ሊጥለው ይችላል። አይደለም ስጋዬ ነፍሴ እንኳን ህይወቴ ነፍሴንም የማይሆን ላይ ጥላት አለሁ ብሎ የሚያስብ ሰው የለም። እና እሱን ነገር እንዲያስቡ ሁሉም ሰው ለስደት ባይጓጓ፣ ይሄ ሰው ምን አይነት ነው፣ family ዎቹ ምን አይነት ናቸው፣ እዛ ምን አይነት ስራ ነበር የምትሰራ፣ እንዴት ነው ብሎ ያን ሰው ማጥናት አለበት። ሴትም ከሆነች እሷን ማጥናት አለባት። እዚህ ሁሉም ሰው እዚህ የመጣ ሰው ሁሉም success አይደለም። ምክንያቱም የስራ ፍላጎት የሌለው ሰው ሊሆን ይችላል። በሆነ አጋጣሚ ወይ DV ደርሶት ይመጣ ይሆናል፣ ስራ ማይወድ ይሆናል፣ ወይ ዱርዬ ይሆናል እና ወይ ሃይማኖት ሙስሊም መሆን ጴንጤ መሆን ሳይሆን ዝም ብሎ ሃይማኖት የሌለው ሰው ሊኖር ይችላል ማለት ነው። እሱን ካገባችሁ ሃይማኖቷም life ፏም ምኗም ምናምን ነው የሚበላሸው ማለት ነው። ወይ ልጅ ትወልዳለች፣ እነዛን ለማሳደግ አንገቷን ደፍታ ቤት ውስጥ ቁጭ ትላለች። እዚህ ሀገር ደግሞ መኪና ነድቶ ነው ሁሉም ቦታ የሚኬደው ማለት ነው። እሱ ካልወሰዳት አንዳንድ ቦታ ካለ ጭንቀት ውስጥ ልትገባ ትችላለች ማለት ነው። እና ሁላችንም የሀገራችን ለኢትዮጵያ ያለን አመለካከት ጥሩ ቢሆን ጥሩ ነው እላለሁ። ምክንያቱም እዚህ ኢትዮጵያ ራሱ ከሰራን እንሻሻላለን። ግን ሁሉ የውጭ ሀገር ናፋቂ እድሉን ካገኛችሁት መጥቶ መስራቱ መቀየሩ ጥሩ ነው። ማንም ሰው ዝቅ ብሎ ከሰራ ያገኛል። ዝቅ ብሎ ነገ ከፍላለሁ፣ ዛሬ ዝቅ ብዬ ሰራ ነገ ከፍላለሁ። አንዷ ራሱ እኔን ስትመክረኝ ዛሬ አንገትሽን ዝቅ ብለሽ ሰርተሽ ነገ ቀናት ያለሽ እና ስራ አትናቂ ምናምን ብላ እያበረታታች ሁሌ ሁሌ አስታውሳለሁ ማለት ነውና እና ሁሉም ሰው ዝቅ ብሎ መስራትን ቢለምድ እንጂ ሁሉም ሰው አሁን ኢትዮጵያ ድህነታችን ነው እንትን እና ጦርነት ድህነት ባይኖርባት አየሯ ሁሉ ነገር ተስማሚ ነች ኢትዮጵያ። በሃይማኖቷም እኔ ሁሌ ኢትዮጵያን እወዳታለሁ። አገር ኢትዮጵያን እግዚአብሔር ከጦርነትም ሁሉ ዘረኝነትም ሁሉ እንዲያጠፋ ሁሌ ነው የምጸልየው። ምክንያቱም እኔ በጣም ነው ሀገር የምወደው። ደግሞ የሀገር ፍቅር የሚታወቀው ከሀገር ስትወጡ ነው። በቃ እናታችሁና ሀገራችሁ ጥቅሟን የምታውቁት ስትለዩ ነው እንጂ እዛ ሀገር ውስጥ ከሆናችሁ ምንም አታውቁትም። እና እኔ ሁሌ በቃ ክፉ ዜና እንኳን ኢትዮጵያን መስማት አልፈልግም። ምክንያቱም እንደ ሀገር የሚሆን የለም። ሁሉም ሰው እኮ የሚሰደደው ሀብታም ስላልሆነ ነው፣ ብር ስለሌለው ወይ ፖለቲካ ይሰደደዋል ወይ ጦርነት ሊሆን ይችላል። እና አገራችን ሀብታም ብትሆን አገራችን ውስጥ ያለው ሰው ቢሰራ ሁሉም ሰው ስራ ስለሚንቅ ነው እንጂ ወደ ክፍለ ሀገር ራሱ አሁን የኔ ቤተሰቦች ያሉበት ብዙ መሬት አላቸው፣ ውሃ ያለው ነው። እንደውም ቪዲዮ ሰርቼበታል። ቡና አላቸው፣ ውሃ የሚገባው መሬት ብዙ መሬት አላቸው። ግን የስራ እቅድ እንዴት ነው የሚባል እንትን የላቸውም። ማዘርም የሄደ ስለሆነ ሌሎችም ስራ ይዘዋል የራሳቸውን፣ የተማሩም ራሳቸው ስራ የያዙም አሉ፣ በግብርናም የተሰማሩ አሉ። ግን ሁሉም ሰው አሁን ወደ እነሱ ያለ ሰው ቡና ያፈላል። 6 ሰዓት ላይ ቡና ይዘው ነው ቁጭ የሚሉት እንጂ እንደ አሜሪካ alarm ሞልተው በዚህ ሰዓት እንደሚከፈለው ጠንክረው ቢሰሩ ሀገራችን የት ትደርስ ነበር። አንድ ሰው መለየት ባይኖር፣ ዘረኝነት ባይኖር፣ በዘረኝነት እያለ ሰው ባይከፋፈል፣ በሰላም በፍቅር እየኖረ ቢሰራባት ኢትዮጵያ ብታድግ ስደትም አይኖርም ነበረ። ስደት ባይኖር ደስ ይለኛል። እኔ ሁሉም ሰው ቢያስብበት፣ ብሄር ከቤት ነው የሚጀምረው። ከጎረቤታችን ብንወድ፣ ጎረቤታችን ትግሬ ናት፣ ኦሮሞ ናት፣ አማራ ናት ብለን ሳንጠላ ከቤታችን ብንጀምር እና ከቤታችን ተጀምሮ ስደት ጦር ባይኖር፣ የጦር ወሬ ባንሰማ፣ ሁሉም ሰው መልካም ቢሆን ደስ ይለኛል። ምክንያቱም ጥሩ ነገር ለራስ ነው። አገራችን ሰላም ብትሆን ሁሉም በሀገሩ ይኖራል። ግን ሀገራችን ኢትዮጵያ ሰላም ስላልሆነች ነው እንደዚህ የሚሆነው እና ሁሉም ሰው ስደት ዋናው ርዕሴ ስደት ስንመጣ አሜሪካ ያለ ሰው ለማግባት ወይ እሷም እሱም ለማግባት ያላቸውን ጉጉት በዚህ መልኩ እንዲያዩት ነው የምለው። ምክንያቱም እዚህ መጥቶ ብዙ ሰው ሳይሳስትል እንደገና stress ይዞት እሱ ጨቅጫቃ ሊሆን ይችላል። በቃ እየተጨቃጨቀ መውጫ መግቢያ ሊያሳጣት ይችላል። እሷም ደግሞ እንደዛው ልታደርግ ትችላለች። እና እሱን ሁሉ ስራ የማይወድ ሰው ሊሆን ይችላል። ያገባችው አግብታ የመጣች ሰው ስራ የማይወድ ከሆነ ህይወቷ አይቀየርም፣ ቤተሰቡ አትለውጥም ማለት ነው። ወደ ዋናው ርዕሳችን ስንገባ ማለት ነው። እና እሱ ሁሉ ነው ሰው ማሰብ ያለበት እንጂ ዝም ብሎ አሜሪካ መሄድ ብቻ እሱ ፊት ለፊት ብቻ ባናስብ እንደገና ጥሩ ነው ይመስለኛል። ምክንያቱም ከተሰራ ማንም ሰው ከሰራ ስራ ሳይንቅ እንደዚህ ሀገር ስራ እዚህ ሀገር ስራ ስለማይንቁ ስለሚሰሩ alarm ሞልተው ሁሉም በሩጫ ስለሚሰራ ነው ሀገሯ የሚያልፍላት ማለት ነው እንጂ ሁሉም ሰው ሀገሩ ላይ ስራ ሳይንቅ ቢሰራ ያልፍለታል። እና የውጭ ናፋቂ ባንሆን እላለሁኝ እኔ። እንደገና ቤተሰብ አንዳንድ ሰው ደግሞ ቤተሰብሽን ስትረጅ የማይወድ ሰው አለ። አገር ለቀሽ የመጣሽ ደግሞ አንዳንዴ ቤተሰብ ለመርዳት ነው። እንደዛ ባልሽ ሰዓት ደግሞ ቤተሰብ እንድትረጅ የማይፈልግ አለ። ስትረጂ ሊጨቃጨቅሽ ይችላል። ምክንያቱም አንቺ መስዋዕትነት ከፍለሽ የሀገርሽን የቤተሰብሽን ፍቅር ትተሽ መጠሽ እዚህም ደግሞ ሰው አሁን በብዛት እዚህ ሀገር እነሱ ደስተኛ ሆነው ከሚኖሩት ይልቅ ቤተሰብ ሲረዱ ነው ደስተኛ ሆነው የሚኖሩት። ምክንያቱም እዛ ኢትዮጵያ ስለሚዘረዘር ብሩ ጥሩ ስለሚሆን ሁሉም ሰው እየለፋ ቤተሰብ ልርዳ ምናምን ብሎ ቢያንስ አሁን እዚህ ሀገር በጣም ያሳዝነዋል ሰው። ግን እዛ ቁጭ ብሎ ለሚያስብ ሰው አሜሪካ ያለ ሰው ብዙ አፍሶ የሚያመጣ ይመስላቸዋል። ግን እዚህ ሀገር በጣም ከባድ ነው። ብርዱ በጣም ከባድ ነው። ፀሐዩ በጣም ከባድ ነው። በቃ ህይወት የተጣደፈ ነው። እንደ ኢትዮጵያ በጥሩ በርካሽ ብር ሰራተኛ ቤት ውስጥ መቅጠር የለም። እና እዚህ እኔ እዚህ መጥቼ ሳይ እኔ ውጭ ሀገር ያለ ሰው ብር እየረዳኝ ባልበላ ይሻለኛል ነው ያልኩኝ። ምክንያቱም እንዴት ነው ሰርተው እንደሚያገኙት፣ እንደገና ሲሰሩ ውለው መጠው ቤታቸው ምግብ ይሰራሉ፣ ቤት ያጸዳሉ። እና በጣም ነው የሚያሳዝን እዚህ ሀገር ያለ ህይወት ማለት ነው። እና እዛ ግን ኢትዮጵያ ያለ ሰው አሁን ግንዛቤ የተለየ ነው። በቃ ቁጭ ብሎ ትንሽ ስራ ሰርቶ ብዙ ብር የሚያፍስ ይመስለዋል። እና እንደዛ እንትን ባንል ሀገራችንን መስራት እንዳለብን እና ደግሞ የምናገባውን ሰው በደንብ መርምረን ማወቅ አለብን ማለት ነው። ዝም ብለን ስደት ለስደት ብቻ ውጭ ሀገር ቤተሰብ የከለ ልጅ እንደዚህ ከውጭ ሀገር ሊወስዳት ነው ምናምን በቃ ያን ብቻ ነው የሚያው እንጂ እንዲህ ውጭ ሀገር ምንድን ነው የሚሰራ ይሄ ሰው፣ እስኪ ውጭ ሀገር ምን አይነት ነው ብሎ። ምክንያቱም አንዳንድ ሰው ደግሞ በጣም ጭንቀት ሲበዛበት ሱስ ውስጥ የሚገባ አለ፣ የተለያየ drug የሚወስድ አለ፣ በየጭፈራው የሚሄድ አለ። እንደዛ ከሆነ እሷንም ይዟት ሊጠፋ ይችላል ማለት ነው። እሷም ደግሞ እንደዚ አይነት ከሆነች አሁን እዚህ ቁጭ ብላ stress ምናምን ሲይዛት የሆነ ምረዌና ምናምን የሚባል አለ፣ እንደዚህ በአፍንጫ የሚሸተት እንትን አለ እና እሱን የምትወስድ ልትሆን ትችላለች። ወንድም ብቻ አይደለም ሴትም እንደዚህ አይነት ተጠቂ ልትሆን ትችላለች። ስራ ማትፈልግ አይነት የሆነ ወይ እሱን አምጥቼው እሱ እየሰራ ያልፍልኛል ምናምን ብላ ሲደብራት ሄዳ አግብታ ልታመጣ ትችላለች። እንደውም ወንድ በተፈጥሯቸው ስለማያረግዙ የተፈጥሮ እንትናቸው ራሱ እንትን ነው። እንደ ሴትም ትንሽ ጠንካራ፣ ሴትም ጠንካራ ናት። በእርግጥ ሴትም ብዙ ዘዴ አላት፣ ብዙ ነገር አላት ሴት ራሱ። ግን ሴት ብዙ ነገር በተፈጥሮ ራሱ ወንዶች ትንሽ ጠንከር ያሉ ናቸው። አያረግዙም፣ ልጅም አቅፈው ቤት ውስጥ ቁጭ አይሉም። እና ወንዶች በጣም ወደዛ ወደዚህ ማለት chance ስላላቸው ወንዶች እንኳን ችግር የለውም። ሴቷ ምንም ብትሆን ይቋቋማል ማለት ነው። Challenge ግን ሴት ልትወልድ ትችላለች፣ ልጅ አቅፋ ቁጭ ልትል ትችላለች፣ ልታረግዝ ትችላለች። ሲቀጥል እሱ ደግሞ በጣም እየተጨቃጨቀ ካስቸገራት ልጅ እያሳደገች ቁጭ ብላ እሱ ደግሞ ሱሰኛ ከሆነ በየጭፈራው መሄድ ከሆነ እሱ እንግዲህ ልጅ ታሳድጋለች፣ የአካባቢን ሰው አታውቅም፣ እንደመጣች ከወለደች ምንም ግንዛቤ የላትም፣ መንዳት ካልቻለች ምናምን በጣም ከባድ ነው። ለሴት ትንሽ ይከብዳል ደግሞ ምክንያቱም ሴቶች ራሱ በተፈጥሯቸው ወይ ሊያረግዙ ይችላሉ፣ ወይ ልጅ አቅፈው ይሆናል የመጡት ሲመጡ፣ ወይ እንደመጡ ሊያረግዙ ይችላሉ። አንዳንድ ወንዶች ደግሞ እንትን እምነቱ ስለሌላቸው ወይ አስወልዶ ያመጧቸዋል፣ ወይ ደግሞ እንደመጣች ያስረግዟቸዋል። ስለዚህ እንደመጣች መውጫ መግቢያው ላታውቁ ትችላለች። በዛ ላይ ጭቅጭቅ ከተጨመረበት እንደገና ደግሞ ስራ በደንብ ስራ የማይሰራ በደንብ ኑሮ ህይወቷን የማይመራለት ከሆነ ምን ታደርጋለች? እና እዚህ ሀገር ደግሞ አንድ ሰው ብቻ ሊኖር አይችልም። ምክንያቱም አሁን ለምሳሌ ሰው ብቻውን ሲኖር አንድ ብቻውን ቤት roommate ምናምን የሚባል ለሶስት ለአራት ለሁለት ነው ተከራይተው የሚኖሩት። አሁን ያችን ሴት ይዞ ሲመጣ roommate የለም፣ አንድ ላይ ነው። ስለዚህ እሷን መስራት አለበት፣ እሷን መስራት አለባቸው ሁለታቸው።
Roommate የሚባል ነገር ባልና ሚስት ከሆነ የለም ማለት ነው። ምክንያቱም በመካከላቸው ሌላ ሰው ካለ ሊያጣላቸውም ይችላል፣ መተማመንም ላይኖር ይችላል ማለት ነው። እና ግንዛቤያችን በደንብ መቀየር አለብን ኢትዮጵያ ያለን ሰዎች ማለት ነው። ምክንያቱም ውጭ ሀገር ስለተባለ ብቻ አሁን ለምሳሌ እሷ ካልሰራች እሱ ብቻውን የቤት ኪራይ መክፈል አይችልም፣ ወይ ደህና ዶክተር ደህና ነገር ካልሆነ። ስለዚህ እሷም ሰርታ የግድ ነው መረዳዳት ያለባቸው እንጂ ልክ ስለመጣ ይሄ ዝም ብሎ ከመጣ ብቻ ወደ አንድ ጎን እያዩ ብቻ መሄድ ወይ ደግሞ እሱ አግብቶ ጥሏት ሲመጣ ብዙ ዓመታትን ቁጭ ብሎ ጡረተኛ ሆኖ መቀመጥ አያስፈልግም። እና በዛ አጋጣሚ ኢትዮጵያ ያለን ሰዎች ስራ ባንንቅ፣ ስራ ብንሰራ፣ ውጭ ሀገርም የተቀየሩ ስራ ስለሰሩ ነው እንጂ ቁጭ ብለው አይደለም። ምክንያቱም ስራ እያንዳንዷ ሰዓት ዋጋ አላት። እዚህ ሀገር በሰዓት ስለሚከፈል በሩጫ ነው የሚሰራው እዚህ እና ስራም አይመረጥም። እና ኢትዮጵያ የስራ ልምድ ብናዳብር ውጭ ሀገር ከምንናፍቅ ሀገራችን ምንም ቢሆን እንደ ሀገር የሚሆን የለም። ከቤተሰብ ጋር ተጠራርታችሁ ከአክስት ከአጎት ጋር የምትኖሩት እዛ ነው። እና አንዳንድ ሰው ዝም ብሎ እጁን አጣጥፎ የውጭ ባል ለመጥበስ በየፌስቡኩ በየተለያየ ነገሩ አሁን በየፌስቡኩ አሁን ወንዶች ራሱ ሰው ለመጥበስ በቃ እሱን ጊዜ እሱን አገባለሁ ብሎ ከማሰብ እግዚአብሔር እኮ የሰጠን chance ሀገራችን ሊሆን ይችላል የሚያልፍልን። አሁን ለምሳሌ የኛ ዕጣ ፈንታ የኛ እግዚአብሔር የፈቀደልን የሆነ ቦታ ሊሆን ይችላል ማለት ነው። እኛ ሳናውቀው እኛ አጠገባችን እድላችን ቁጭ ብሎ ውጭ ነው የምንናፍቀው ማለት ነው። እና በራሴ ተሞክሮ ስለሆነ እኔ 12 ዓመት ሙሉ ጠብቄ ልመጣ ስላማመኝ ወደዚህ እግዚአብሔር አልፈቀደም ማለት ነው። ስለዚህ የሰው ልጅ እድሉ አጠገቡ ሊሆን ይችላል። አሁን ይህን ሰርታችሁ በዚህ ይሆናል ምን ያልፍል። አሁን አንድ ሰው ትንሽ ስራ፣ አንድ ሁለት ስራ ወይ ማስታወቂያ እያነበበ ስራ የሚቀጠር ቦታ ይፈልጋል ይፈልጋል። ትንሽ ካጣ ቁጭ ይላል። ግን ሰው በተለያየ ነገር chance ኡ ምን ሊሆን ይችላል? ያ ሰው ወይ ነጋዴ ሊሆን ይችላል። በትንሽ ከትንሽ ነገር መንገድ ላይ ከመነገድ ጀምሮ ቢጥር ማንም ሰው ከጣረ ያልፍለታል። ለምን ቁጭ ይላል ሰው ጤነኛ ከሆነ? ጤነኛ ከሆነ መስራት ነው ያለበት። በቃ ተስፋ አለመቁረጥ መስራት። ከሰራ ማንም ሰው ከሰራ ያገኛል ብዬ ነው የማስበው ማለት ነው። እና አንስነፍ፣ አንስነፍ፣ እንስራ። እንደገና ደግሞ በውጭ ሀገር የመጣን ሰዎች ደግሞ የመጣንበትን ዓላማ አውቀን ነው መስራት ያለብን። አሁን ለምሳሌ ይሄ ውጭ ሀገር ሉሲፈር 666 የሚባል አጋንንት የአጋንንት ሀገር ነው። በአጠቃላይ አሜሪካ ሰፊ ነው ኃጢአቱ ማለት ነው። በዛ ውስጥ ስንሆን ደግሞ እኛ ኃጢአት ላይ ስንሆን አጋንንት ነው ወደኛ የሚመጣው። አሁን ኢትዮጵያ ካህናቶች ምናምን መስቀል እንኳን ማለት ነው መስቀል እንኳን ሲያደርጉ ገዝተው ይባረካል። አሁን እኛ አሁን እዚህ ሀገር በእንትን በልብስ የገባ መንፈስ ስለማውቅ በልብስ ይገባል መንፈስ፣ ገዝተን በሽቶ ይመጣል እና ይህን ራሱ እንትን ማስባረክ አለብን ከማድረጋችን በፊት። እና የመጣንበትን አንዳንድ ሰዎች አላማችን ማወቅ ጥሩ ነው። ምክንያቱም ሰራ ሰራ ግን አገሩ ካልተስማማን እንኳን ወይ ሀገራችን ሄደን የምንሰራበትን፣ አገሩ ከተስማማን ደግሞ በስነ ስርዓት ልጆቻችን እያሳደግን ብንኖር አላማችን ብናውቀው ደስ ይለኛል። ምክንያቱም በሰው ሀገር የሚኖር ሰው ህይወትን ለመቀየር ነው ማንኛውም ሰው የሚኖረው እንጂ ሀገሩ ከቤተሰብ ጋር መኖር ማንም ሰው አይጠላም። እና እንደዛ ብናደርግ ብዬ ከእናንተ የተሻለ እውቀት ኖሮ ሳይሆን እኔ በተለያየ ነገር ከማገኘው በራሴም ከደረሰው ሰዎችንም ከማያቸው አሁን ራሱ እኔ የማውቃቸው ጓደኞች አሉ ከ10 ዓመት በላይ እየጠበቁ ባሎቻቸውን ማለት ነው። በዛ ምንም አይሰሩ፣ እንደዚህ ቁጭ ብለው እየበሉ እነሱ የሚልኩላቸውን ቁጭ ብለው ነው ያሉት። ስለዚህ ቁጭ ከሚሉ እነሱ ደግሞ በየወሩ በየወሩ እየላኩ ቁጭ ከሚያደርጓቸው አንዴ ጠርቅም አድርገው ሱቅ ስሪ ወይ ኮስሞቲክስ ስሪ፣ እዛ ሀገር አሁን ኮስሞቲክስ ምናምን ወይ ፀጉር ቤት ተማርና ፀጉር ቤት ስሪ ቢሏቸው ጥሩ ነው። ምክንያቱም እዚህ ትመጫለሽ ዝም ብለሽ ዘና በይ relax አድርጊ ከሚላት አይ እንደዚህ መንጃ ፈቃድ ተማሪ፣ አይ language ተማሪ፣ እንደዚህ ይጠቅምሻል፣ እዛ ሀገር እኮ ራስሽን ረድተሽ ነው የምታደርጊ እያሉ እንትን ቢሉ ጡረተኛ ከሚያደርጓቸው የራሳቸውን ነገር በአንድ በኩል ከምታስቢ የራስሽንም ስራ ገቢ እንዲኖርሽ ደስተኛ እንድትሆኚ እንደዚህ ስሪ፣ ብሩን ቁጥብ ቁጥ እያደረጉ በየወሩ ከሚልኩ እንደዛ ቢያደርጉ ጥሩ ነው ብዬ አስባለሁ። ምክንያቱም ለ10 ዓመት 12 ዓመት መጠበቅ አሌክስቴ ልጅ 10 ዓመቷ ነው። ብዙ 7 ዓመት 6 ዓመት ያደረጉ ጓደኛዎችም አሉ። እኔም በ12 ዓመት ነው እንግዲህ እንትን ያለልኝ ማለት ነው ያለቀ process ኡ 12 ዓመት ያልፈው ወደ 13 ዓመት ሊሆን ሲል ማለት ነው። እና ያን ያህል ጊዜ ቁጭ ብሎ እንትን መጠበቅ በጣም ከባድ ነው። እና እንደዛ ላለው በአገራችን ኢትዮጵያ ብንሆን ብንሰራ እንሻሻላለን። ብዙ ስራ አለ ያልተነካ ስራ።
መስራት ነው እንጂ የግድ የውጭ ያለ ሰው ምን በአሁኑ በኃጢአት በዚህ በበዛበት አሁን የመጣው ሁሉ ሰው፣ አሁን ለምሳሌ የመጣውን ሰው ሁሉ ምን አይነት እንደሆነ ህይወታችን እንትን እና ሰው ከማያከብርሽ ሰው ጋር ራሱ መኖር፣ ሰው ከማያከብርን ሰው ጋር አሁን አምጥቶ አምጥቼሽ እኮ ነው እያለ ሞራልሽን ከሚነካሽ ሰው ጋር እንደዚህ ያለ ሰው ነው። ሁሉም ሰው እንደዚህ አይነት ስሜት እየተሰማሽ እየሰደበሽ ከሚያመጣሽ ሰው ምን እንደሆነ አታውቂም። እና አስተውለሽ አስተውለን ሁሉ ነገር ብናስተውል ያስተዋሉት ነገር፣ ምክንያቱም ረዥም መንገድ ነው ህይወት ማለት፣ ረዥም መንገድ፣ ልጆቻችን የምናሳድግበት፣ ምን አይነት ልጆች ነው የምናወጣው፣ ምን አይነት አባት ነው ማገባው፣ ነገ የልጆች አባት ይሆናል ወይ ብለን ማሰብ አለብን። ምክንያቱም የሚወለድ ልጅ ከእናትና ከአባት ነው ብዙ ነገር እየወረሰ የሚያድገው። አሁን ያ ያመጣሽ ሰው ማንነቱን ስታታቂ አሜሪካ ብቻ ስላለ፣ እሷም ደግሞ ካመጣች አሜሪካ ብቻ ስላለች ቸኩላ ያመጣ ሴት ልጅ ራሱ እንዴት ሆኖ እንደሚታቀፍ፣ እንዴት treat እንደሚደረግ፣ እንዴት እናት የሚሆን ሴት እኮ የተለየ ሴት ነው። የእናትነት ብቃት ላይኖራት ይችላል። እሷ ብዙ አለ የሴት ሴት ሆኖ kitchen ውስጥ ገብቶ እንደ ሴት አልጋ አንታነጥፍ እንደዚህ በል የሆነ ወንዳ ወንድ የሆነ ሴትም አይቻቃለሁ። ብዙ ሴቶች፣ ሴት ማለት ደግሞ በተፈጥሯችን ራሱ ሴት ለየት ያለ ነው። ብዙ ኃላፊነት አለባት። ጓዳዋን መሸፈን እንትን ማለት ያለባት ወንዱ ብቻ አይደለም። አሁን በተሰጥኦ ራሱ ሴት ናት። አሁን ለምሳሌ ወንድ ብዙም እንትን የለውም፣ ወደ የውጭ ስራ ነው እንጂ ብዙም እኛ ራሳችን ዝም ብለን ወንድ እኩል እኩል መስራት፣ አዎ ይስራ፣ እሱ መስራቱ ትልቅ ነገር፣ ግን ደግሞ እሱ ይሰራል ብላ ጓዶ ተዝረክርኮ ቁጭ የምትል ሴት አይነት፣ አሁን እንደዚች አይነት ሴት እኔ ሴት አይደለም። ምክንያቱም እንደዚ አይነት ወንዳ ወንድ የሆነ ሴት ልትገጥም ትችላለች። ሴት ዳይፐር ቀይር እያልሽ እየቀሰቀስሽ ቀይር ጥሩ ነው፣ ግን ሁለታችሁ መስራት አለባችሁ። ዝም ብላ አንተ ላይ ጥላ የምትሆን ሴት ልትሆን ትችላለች፣ ወይ የሆነ የምታጨስ ትሆናለች። ልጅ አቅፋ ሲጋራ እያጨሰች የምታሳድግ ልትሆን ትችላለች። ለውጭ ለመምጣት ላይ ያገባ ሴት ማለት ነው። እሱም ደግሞ እንደዛው። እና ዋናው እንደውም የእናትነት ብቃት ደግሞ እንትን ማለት ያለባት ሴትም ሴት ራሱ ሴት በጣም እንትን ኃላፊነት ነው የምትወስድ ሴት። ሁሉም ሴት ሴት አይደለም። ሴት ራሱ እግዚአብሔርን ሲፈጥራት በቃ ሴት ማለት ጓዳው የምታስተካከል፣ kitchen ኗ የምታስተካከል፣ ልጆቿን በደንብ treat የምታደርግ ሴት አይነት እንደዛ እናትነት ነገ ዜጋ ነው የምታወጣው። ነገ እነሱ ከእሷ እያዩ ነው እናቴ ምን አይነት ነበረች፣ አናቷ ላይ ሆና የምትሳደብ ልጅ እየሰማ እንደዛ አይነት እናት እና በየጭፈራው ቤት የምትሄድ፣ ወንዱም ይሄድ አይደለም፣ ወንዱም ሊሄድ ይችላል። ግን እንደዛ ቢጠናና ለውጭ ሀገር እድሜ ልክ stress ያለበት ኑሮ እድሜ ልክ አሜሪካ ለመምጣት ተብሎ ማለት ነው። እግዚአብሔር እኮ ብትጸልይ ከዛ የበለጠ ሊሰጥሽ ይችላል። አገራችን ላይ ሆነሽ አሁን ጻድቃኔ ሱባኤ እንደውም ተጸልዮ የሚገኝ ባል እግዚአብሔር እኔ የፈለኩትን ሳይሆን አንተ የመረጥክልኝ። አሁን ጻድቃኔ ሂጄ አውቃለሁ፣ ተክልዬም ሂጄ አውቃለሁ። ግን ተክልዬ ነው ብዙ ለረዥም ጊዜ ነበርኩት እንጂ ጻድቃኔ ሂጄ አውቃለሁ። እና ባላቸው የተባረከ ባል የተባረከ ሚስት እንዲያገኙ ብዙ ሰዎች ሱባኤ ይይዛሉ። በጸሎት የሚገኝ ባል ጥሩ ነው። እኛ ለሀብት ብለን ዝም ብለን ለውጭ ሀገር የት ሀገር ነው ብለን እድሜ ልካችንን እኛ ብቻ አይደለም የምንጎዳ፣ ከኛ የሚወጡት ልጆች ከኛ ምንድን ነው የሚወርሱት? ምክንያቱም በቃ አንድ ተቋም ነው ትዳር ማለት። እና ቤት የእኛ ልጆች ምንድን ነው የሚወርሱት? እኛ ብቻ አይደለን፣ ልጆቻችንም ህይወት ይበላሻል፣ እኛ ማይሆን ላይ ከወደቅን ማለት ነው። እና በብዛት እንደውም ጻድቃኔ ለጥሩ ትዳር እንዲሰጣቸው፣ ጥሩ ልጅ እንዲሰጣቸው፣ አሁን የተክለ ሃይማኖት ድርሳን ሲነበብ እዛ ተክልዬ በሄድኩ ጊዜ ጌታዬ ያልተባረከ ልጅ፣ አንተን የማያመሰግን ለአንተ የማይመች ልጅ ከሚሰጠኝ እግዚአብሔር ነው የምትባል የተክልዬ እና እንደዚህ አይነት ማህፀኔን ዝጋው ነው ያለችው እሷ ራሱ ማለት ነው። እና ሰው መጀመሪያ ምን ላይ ነው የምወድቀው? ትዳር ቀላል ነገር አይደለም። የኛ ህይወት ብቻ አይደለም የሚበላሽ፣ የልጆች የእኛን ፊት እያዩ ልጆች ደስተኛ ሆነው ያድጉ። ከኛ ምንድን ነው የሚማሩት? ትምህርት ቤት ነው፣ ህይወት ነው ትዳር እንጂ ዝም ብሎ እቃቃ ጨዋታ አይደለም። የእኛንም ህይወት እኛ ደግሞ በዚህ ምድር ላይ አንዴ ነው የምንኖረው። እድሜያችን በአግባብ መጠቀም አለብን። ደስተኛ ሆነን መኖር አለብን። ደስተኛ ካልሆን ብዙ አይነት በሽታዎች ሊይዘን ይችላል። በ stress ምክንያት ማለት ነው። ስኳር ሊይዘን ይችላል። ደም ግፊት ሊይዘን ይችላል። ብዙ አይነት ፀጉር እስከ መመለጥ ድረስ ነው ጭንቀት ማለት ነው እንጂ ለብር ብቻ። አሁን ለምሳሌ አንዳንድ ከብት አሁን የሆነ ገደል ላይ ሳር ይሸፍነዋል ማለት ነው። ሳር ሸፍነው ሳሩን ለመብላት ሲሄዱ ገደል ውስጥ ይገባሉ ማለት ነው። አሁን እኛ የውጭ ሀገር ያለ ገንዘብ እናፍሳለን ብለን የእኛንም ህይወት የልጆቻችንም ህይወት ነው እንትን የምንለው። ዋናው ደግሞ በዚህ ምድር ስንኖር እኛ ደስታ ነው። ደስታ እኮ ነው። አሁን ለምሳሌ ዘፋኞች፣ የዚህ ሀገር ዘፋኞች በጣም ሀብታሞች የሆነ drug ይወስዱ ይወስዱ ይወስዱና ወይ በሽጉጥ የሆነ ነገር ራሳቸውን ያጠፋሉ። ምክንያቱም በቃ ዋናው ሰው ደስተኛ ነው። ጥሩ መካከለኛ ኑሮ እየኖርን ደስተኛ መሆን አለብን። ብዙ ሀብታም የተመኘውን ሀገር ሂደን ደስተኛ ላንሆን እንችላለን። ትልቁ ነገር የኑሮ መሰረት ደስታ ነው። ሰው ድሃም ቢሆን ሀብታም ቢሆን ዋናው ለመደሰት ነው። ብዙ ሀብታም ሆነሽ ከምንጨነቅ መካከለኛ ኑሮ ሆነን ደስተኛ መሆን ነው ጥሩ። ምክንያቱም ወጣትነት አንዴ ከሄደ አይገኝም። ህይወታችን አንዴ ካለፈ አንዴ ነው፣ ደጋሚ ወደዚህ ምድር እንትን አንልም፣ አንመጣም ማለት ነው። ስለዚህ የሰማይ ቤታችንን የመሬት ቤታችንን ልናዘጋጀው የምንችለው ከዚህ ከመሬት ላይ ነው ማለት ነው እንጂ ሂጄ እግዚአብሔር በሚጠይቀን ሰዓት ሂጄ ንስሐ ገብቼ ልምጣ ምክንያትም አይድንም። ምክንያት ደግሞ አያድንም። ሂጄ ንስሐ ገብቼ ልምጣ እንደዚህ ስለሆነ እኮ ነው። ምክንያት ቢሆን ኖሮ አዳምና ሔዋን እንኳን ምክንያት ያድናቸው ነበር። ያችን ዕፀ በለስ በበሉ ጊዜ ለምን በላችሁ ሲባሉ ሔዋን አሳስታኝ ነው አለ እሱ። ምክንያት አያድንም። ከልጅ ልጅ ተወልጄ ከድንግል ማርያም ከሰማይ ሰማያት ወርጄ ከድንግል ማርያም ተወልጄ ነው ማድን ከልጅ ልጅ ብሎታል እግዚአብሔር። እና ምክንያት አይድንም አንዴ ከሞት። እና ስለዚህ የማናውቀውን ሰው ማግባት የራሳችን ህይወት፣ የልጆቻቸውን ህይወት፣ በሰማይ የምንኖረው ህይወታችን ነው ያሳጣል። ምክንያቱም ከዛ ከማንፈልገው ሰው ጋር ወይ ከማንፈልጋት ሰው ጋር ስንኖር ወይ በመንፈሳዊ ጥሩ ካልሆነች ወደ ገደል ትወስደናለች። እኔ እንቁረብ፣ እኔ እንዲህ እናድርግ ብንላት፣ እንጹም ብንላት እምቢ ልትለን ትችላለች። እንደገና ሲቀጥል የልጆቻችን ህይወት ሊበላሽ ይችላል። የራሳችን ህይወትም እንዳልባል ያልፋል ማለት ነው። ቤተሰብም ያዝናል በእኛ ማለት ነው። እና እንደዛ ላለው ብትከታተሉ ጥሩ ነው፣ ያስተምራል። Subscribe፣ like፣ share ብታደርጉ ደስ ይለኛል። ብታበረታቱኝ አያስከፍልም። ቀና መሆን ለራስ ነው እላለሁ።